የጽናቴ መከራ እንግዲህ ማለቂያ የለውም ጎበዝ። ጽናቴን እንግዲህ ሴትይቱ እያሰቃየች ትገኛለች ማለት ነው። ምን እንደፈለገች እና ምን እንዳሰበች ራሱ አላውቅም። ይመስለኛል አሁን ይሄንን ነገር በስርዓት አስፈራርታት ኪራን ለቤት ልትድራ ማለት ነው። እንደዛ ነገር ነው ያሰበችው እና የጽናትን ህይወት ለማመሰቃቀል ነው እዛ ቤት የመጡት እናትና ልጅ። ሲጀመር ቤቲ አልታመመችም፣ አውቃ እያስመሰለች ነው። ጽናት ምስኪኗ ደግሞ እኔ እኮ የዛን ቀን ቪዲዮን እናጥፋ ምናምን እየተባባሉ ከኒና ጋራ ያጠፉት መስሎኝ ነበር። ለካ እሷ ስልኳ ውስጥ አስቀምጠዋለች። ቤቲም እንግዲህ game ልጫወት ብላ ከላዋ ላይ game ስልኳን ወስዳ ከጽናት ላይ እሷ ጋላሪ ውስጥ ገብታ ስትጎረጉር ፎቶዋን አየች። እዛም እናቷ ጋር ላከችው። አሁን ከባድ ችግር ተፈጥሯል። ጽናቴን እንግዲህ ልታሳስራት ሴትይቱ የፈለጋችሁትን ገንዘብ እከፍላለሁ እናንተ ብቻ ተባበሩኝና መቀመቅ ትውረድ፣ ምስክርም ካስፈለገ እገዛለሁኝ በገንዘቤ፣ ለገንዘብ ችግር የለም ብቻ እችን ገረድ አስወግዱልኝ አለች ማለት ነው። በጣም ያሳፍራል። ከአንድ እናት ይሄ እንደዚህ አይነት አስጸያፊ ንግግር እውነት ይደብራል። እኔ እንጃ ዳይሬክተሮቹ ግን ምን እየሆናችሁ ነው? እንደዚህ ደራሲዎቹ የምሬን እኮ ነው የምላችሁ። ማለት አለ አይደለ በአግባቡ ቢሆን የምታደርጉት ነገር ማለት ነው። ያስጠላል በጣም ከአፏ የሚወጣው ነገር ሴትይቱ አይባልም እንደዚህ። ምን ጽናት ሰራተኛ ስለሆነች ኪራ ለሷ አይገባትም ነው አባባሏ። በጣም ነው የሚያስጠላው ሴትይቱ እና ጭራሽ ዛሬ ቤቲ ከኪራ ጋር ነው የምተኛው አልጋ ላይ አለች። ልጄ ወገቧን ያማታል እዛ ከማንም ሴተኛ አዳሪ ጋራ እዛ አስተኝታችኋት ልጄ አንድ ነገር ብትሆንብኝስ እንዴ! አረ ሴትይቱ ገና እንደ ልጅ እኮ ነው የሚያደርጋት። ፈጣሪ ሆይ ትዕግስት ውስጠኝ። ጽናት የእውነት በጣም ነው የምታሳዝነው። አንድም ቀን እንደው እንጃ ትንሽ ትደሰትና በጣም ብዙ ታዝናለች። እንደው እሷ ጥፍት ብላ ወደ አባቷ ብትሄድ ጠፍታ ብትሄድም ደግሞ ኪራን ወዳም ሳይሆን በግዷ ቤቲ ተድረዋለች። ሴትይቱ መጥፎ ሴትዮ ናች እና አላውቅም የጽናት ህይወት እንዴት እንደሚቀጥል። አሁን ምርጫ ትሰጣቸዋለች። ምን አለች በሉ። ምክንያቱም ጽናት ከምትታሰርና ቤቲ እናንተ ከምታገባት ብላ ምርጫ ትሰጣቸዋለች። እመኑ ማለት ነው። እንግዲህ ያንን ጊዜ ኪራ የሚወሰነውን ውሳኔ ነው ማየት ማለት በጽናት ቦታ እኔ እታሰራለሁ ግን ቤቲን አላገባትም ነው ወይስ የሚለው ጽናትን አሳልፎ ለስር ይሰጣታል ወይስ አላውቅም። ግን በአንቺ ቦታ እኔ እታሰርልሻለሁ ብሏታል ማለት ነው ኪራ። እኔ እያለሁ አንቺ እስር ቤት አትገቢም ብሏል ጽናትን። ምክንያቱም እሷን ያደረገቻት እሱም እኮ መክሰስ ይችላል። እንደውም ኪሩቤል በጣም ብዙ ምስክር ነው ያለው ጽናትን እንዴት እንዳሰቃየቻት ምን እንዳደረገቻት። ናሆም አለ፣ መሮ አለች፣ ክብሮም ያለ፣ ሰኒ አለች። አስፈላጊ ከሆነም ያችኛው የበፊቷ ሰራተኛም ልትመጣ ትችላለች። ጽናትን ምን እንዳደረገቻት ቤቲ ማለት ነው። ይሄ ሁሉ ምስክር በቂ ነው። ሶስት ምስክር ነው የሚያስፈልገው ይመስለኛል። እና ኧረ ጽናትን ተዋት በፈጣሪ እንዴ! ከመጀመሪያው ጀምሮ እስካስቡት 100 ክፍል እስከሚደርስ ድረስ የእሷ ስቃይ እንደቀጠለ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ጽናቴን ለማሳሰር ሴትይቱ ጎንበስ ቀና እያለች ነው ማለት ነው። እንዴት እንዴት እንደሚያደርጋት አይተው ማንን እንደሆንኩ አላወቃችሁኝም። ብቻ ሁሌም እንደዚህ ነው የምትዝተው። ቂጧ ቢያብጥ እንደው እንትን መሰላት እንዴ ማለት እቺ የናሆሜ እናትም እንደው ያለ እድሜያቸው ሱሪ፣ ኧረ ፈጣሪ ሆይ፣ ኧረ እንደው ክፉ አታናግረኝ እውነት። አሁን እንደው እናንተ እናቶች ማለት ነው የምሬን እኮ ነው የምላችሁ። ምን ችግር አለው ቀሚስ ብትለብሱ? አሁን በሱሪ እንደዚህ ታሽጋችሁ እናት አይደላችሁም እንዴ? የልጅ ልጅ እኮ አይታችኋል። እውነት ይደብራል እኮ ግን በሱሪ ታሽጋችሁ ማለት ነው። ይህ ሱሪ እንደው ሰብስቦ ማቃጠል ነበር እንደው ከኢትዮጵያ ምድር ላይ በእውነት ነው የምላችሁ። ሲጀመር ሱሪ የወንድ እንጂ የሴቶች አይደለም። እጭ ነው ሸዋ አይ ይሁን እሺ፣ ወጣቶቹ ይልበሱ ልበል፣ ግን እናቶች ላይ በጣም ነው የሚያስጠላውና ለማንኛውም እንግዲህ ጽናቴን ስቃይዋን እያበዛቻት አበዛችባት ሴትይቱ ማለት ነው። እንግዲህ ዘብጥያ ትገቢያለሽ፣ ትታሰሪያለሽ። ከዛ በኋላ እኔ ልጄን ድል አድርጌ እድርለታለሁ ለኪራ። ለምን መሰለሽ ለአንቺ ቀለበት ማያስርልሽ ስለማትመጥኚው ገረድ ስለሆንሽ አይደለ? እሷ ገረዷን ነው እኮ እሱ የመረጠው እንጂ ጽናት አይደለችም ኪሩቤልን የመረጠችው አይደለ? እሱ ነው ያንቺን ልጅ ትቶ ጽናትን ሰራተኛዋን የመረጠው። ስለዚህ ይሄንን ደግሞ አምነሽ መቀበል አለብሽ።
ወይዘሮ ቅድስት ነው ማናለሽ? ስምሽና ተግባርሽ በጭራሽም አይገናኝም። እና እንግዲህ ጽናትን ጣል ጣል ለማድረግ በቃላቶቿ እየተጠቀመች ትገኛለች ማለት ነው። የመሮ እናትም እንግዲህ ማነች የናሆሜ እናትም መራዊትን በጣም መጥፎ ነገር እየተናገረቻት ከፍ ዝቅ እያደረገቻት፣ በነገራችን ላይ ደግሞ ሁለቱ ይተዋወቃሉ። ጓደኛ አይነቻ ላይ ጭራሽ የናሆሜ እናትና የቤቲ እናት ይተዋወቃሉ። ስለዚህ ተመካክረው እንግዲህ እነኚህ ልጆች ምን እንደሚያደርጓቸው አስባችሁታል። ናሆሜንም ከመሩ ጋራ ለማጣላት ሞክራለች። እሱም የእናቱን እንትን ምክር ሰምቶ መሩ ላይ ጓለባት። እሺ እች ልጅ አሁን መልሳ ብትታመመስ እዳው ያንተው ነው። አቶ ናሆሜ ተረጋጋ ማለት ነው። እናትህ ጥላቻ ስላደረባት ብቻ ነው እች ልጅ አመመኝ ነው እንጂ መሀን ነኝ አላለችም እኮ፣ መውለድ አልችልም አላለችም። ግን ያመኛል የልብ case ስላለብኝ አሁን መውለድ አልችልም ነው እንጂ መሀን ነች አላለም። ግን አንዳንዴ የምትናገሩት ነገር በእውነት በጣም ነው እንጃ። መሩዬም እንግዲህ በጣም አዘነች። እሱም ደግሞ ምን ትሰሪያለሽ እናቴን እዛ አስቀምጠሽ ሲላት፣ እንዴ ጽናት እኮ ምናምን እና እኔ ምን አገባኝ እነ ጽናት ችግር አያልቅም እና እኔ ህይወቴ ይመሰቃቀል እንዴ እማዬን እዛ አስቀምጠሻት እንደ ዕቃ የት ነው የሄድሽው? ኧረ እኔ የትም አልሄድኩም ናሆሜ፣ ጽናት ስታለቅስ ከእሷ ጋር ነበርኩኝ እኮ የቤቲ እናት ጽናትን በጣም መጥፎ ነገር በቃ አላውቅም። መርዳት ባለብኝ ቦታ እረዳለሁኝ፣ ግን ደግሞ ህይወቴ እንዲመሰቃቀል አልፈልግም። ኪሩቤል እኮ ጓደኛ ምን ሆናል ይሁና በጣም ብዙ ነገር ተናገረን አሁን ማለት ነው። እንግዲህ ኪራ አንዳንዴ በገዛ እጁ ነው ብዙ ስህተቶችን የሚፈጥረውና ቤቲን የዛን ቀን እናትየዋ እግሩ ላይ ወድቃ ወደ ቤቱ ባይመልሳት ኖሮ ይሄ ሁሉ ጣጣ ባልመጣ ኖሮ። እሷ ያቀደችውን አቅዳ ነው ሲጀመር ያኔ እንደ እባብ እግሩ ላይ የተጠመጠመችው መንገድ ላይ ሴትየዋ ማለት ነው። ቤቲም አላመማትም፣ አውቃ ነው እያንዳንድ ነገሯን ታውቃለች ማለት ነው። እያንዳንድ ነገሯን አሁን ትናንትና እንግዲህ መኝታ ክፍል ገብታ እነሱ ደግሞ ሲተኙ መኝታ ክላሳቸው አትቆልፉም እንዴ? ኪራና ጽናት የምሬን እኮ እንዴ! መኝታ ክፍል እኮ ክብር ነው እናንተ፣ ማንም ዘው ብሎበት አይገባም። በሩን ቆልፉት እንዴ! ሴትይቱ እንዳያቸዋት ነው ጋልባ ነው የገባችው ላቸው ላይ ማለት ነው። እንግዲህ ተነሱ አለ። ምን ፈልገሽ ነው ስላት ልጄ እዚህ እንድትተኛ ፈልጋለሁ፣ ወገቧን አሟታል። እዛ ምን ይችን ልጅ አንቺም እሷም ይዘሽልኝ ውጪ ከዚህ ቤት ውልቅ በሉልኝ አለ። እዤልክ ሄዳለሁ፣ እንወጣለን ደግሞ ይሄን ቤት ሆነና ግን ደግሞ አስብበት የዚችን የገረድ ሚስትህን እስራቷን ምሳማን እንደሚያቀብላት አያለሁ። እኔ ቅድስት አይደለሁም። እንግዲህ እንደዛው ሄደው ሳሎን እየተጨቃጨቁ እያሉ ቤቲ ተደብቃ መጋረጃው ስር ሁሉንም ነገር እያዳመጠች ነበረ። እንግዲህ አሁኑኑ ልጅሽን ይዘሽልኝ ውልቅ በይ፣ እንሄዳለን እንሄዳለን፣ የት እንደሄደች አላውቅም፣ ግን አሁን ወደ ከዛ ከመጋረጃው ስር ወጣ። እኔ ኪራዬን ትቼ የትም አልሄድም አልፈልግም። አውቆ አበድ faint እንደመንቀል ነገር ብላ ወደቀች ማለት ነው፣ ስታስመስል ማለት ነው። ቤቲ ሲጀመር የጽናትን ህይወት ለማመሰቃቀል ነው እንጂ ምንም ነገር አልሆነችም፣ አልታመመችም። እንግዲህ አላውቅም ጽናት እንዴት ነው የምትቀጥይው በዚህ ሁኔታ? የእውነት አላቅላትም። ጽናት ያው ትታሰራለች አትታሰርም የሚለው ነገር እንግዲህ ይሄ ኪራ ውሳኔ ነው። ኪራ ነው አሁን ምርጫ ይሰጠዋል ለኪሩቤል። ምክንያቱም ቤቲን ታገባታለህ ወይስ ጽናት ትታሰር ትለዋለች። እንደዛ ነው የምትለው ሴትየቱ ደግሞ ይሄንን ከማለት ደግሞ ወደኋላ አትልም ወይዘሮ ቅድስት ማለት ነው። ያንን ጊዜ ነው እንግዲህ ከባዱ ነገር የሚመጣው። ኪራ ምን አይነት ውሳኔ ይወስናል? ጽናትስ ምን ትላለች? እኔ እታሰራለሁ እሱ ግን ቤቲን አያገባም ትል ይሆን? እኔ እንጃ፣ እኔ እንጃ ብቻ አላቅም። እሷ ኪራ እንዲታሰርም አትፈልግም፣ ግን ራሷ እንትን አላቅም ብቻ የጽናት ህይወት በጣም ነው የሚያሳዝነው በእውነቱ የእውነት። ወይዘሮ ቅድስት ግን ብትረጋጊ ትንሽ ረጋ ብትይ የምሬ ነው። እናንተ እኮ ወደ ቤተክርስቲያን ብትሄዱ ጥሩ ነው እኮ እንደዚህ ማለት። በነገራችን ላይ ያው ለድራማው ትንሽ ኃይለኛ ሰው ያስፈልገዋል። እንደዛ ካልሆነ ድራማው አያምርም። ለምሳሌ ኖላዊ ድራማ ላይ በፊት ቀዝቀዝ ብሎ ነበር አይታችሁት ከሆነ፣ ግን ባዩሽ ስትመጣ ነው የደመቀው እንትኑ ማለት ነው። እና ግዴታ እንደዚህ አይነት ሰዎችን ያስፈልገዋል። ግን ደግሞ በአግባቡ ቢሆን ሰዎችን በጣም ማሰቃየት ሳይሆን በአግባቡ አለ አይደለ እንደዛ ነገር ብሏል መናሴ። እንግዲህ ለማንኛውም ጽናትዬ አይዞሽ የኔ ቆንጆ፣ ፈጣሪ ከአንቺ ጋር ይሁን። እምልሽ የለኝም። ስቃይሽ ግን ሁሌ እንደቀጠለ ነው። አላቅም አንቺ ገረድ፣ አንቺ ሰራተኛ፣ አንቺ ምን ሰው ሰርቶ መብላት እንደው ኃጢአት የሆነበት ሀገር